ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የእኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የእኛ። ለቅድስት ቤተ ክርስቲያን ክብር በአንድነት እንነሳ፣ በአንድነት እንነሳ።
የአባቶቼን ርስት እሰጥ ዘንድ እግዚአብሔር አያምጣብኝ ይላል አንደኛው በአንደኛው ሰልፍ ተሳታፊ ደረት ላይ የተለጠፈ ጥቅስ ከመጽሐፍ ቅዱስ ላይ የተወሰደ ነው። መጽሐፈ ነገሥት ምዕራፍ 1 ከቁጥር 20 ጀምሮ። እዚህ ተመልካቾቻችን ቶሮንቶ በዩኒቨርሲቲ መንገድ ላይ ከሚገኘው ከአሜሪካ ቆንስሌት ፊት ለፊት እንገኛለን። በዛሬው ዕለት በዓለም አቀፍ ደረጃ በተለይ በዋልድባ አካባቢ የሚደረገውን መመንጠርና በዋልድባ አካባቢ መንግስት እያደረሰ ያለውን ለስኳር ልማት በሚል ማለት ነው በኢትዮጵያ መንግስት እየተፈጸመ ያለውን የገዳም መደፈር በመቃወም ከፍተኛ ሰልፍ እየተደረገ ነው። በዋሽንግተን ዲሲ፣ በሎስ አንጀለስ እንዲሁም በቶሮንቶና በሌሎችም የአውሮፓ ከተሞች። በዚህ በቶሮንቶ የሚደረገው ሰልፍ ከዛሬ ጠዋት ከ9 ሰዓት ጀምሮ በፈረንጆቹ ማለት ነው፣ በእኛ በኢትዮጵያ ከ3 ሰዓት ጀምሮ እየተካሄደ ነው። የተለያዩ መፈክሮች ይሰማሉ። "Stop supporting the dictator in Ethiopia" ይላል አንደኛው መፈክር። እንደዚሁም "ሃይማኖት ከሌለ አገር የለም" ሌላ መፈክር። ሴቶች አሉ፣ ወንዶች አሉ፣ እንዲሁም የሃይማኖት አባቶችም ጭምር ይገኛሉ። ወጣቶችም ዛሬ የአየር ጸባዩ ቆንጆ ነው፣ በጣም የሚዘንብም ይመስላል። ለጊዜው ግን ነፋሻማ ነው። ሰልፉ ወደ ከዚህ ከኮንሱሌት ተነስቶ ከአሜሪካ ቆንስል ወደ ኩዊንስ ፓርክ ይሄዳል። የቶሮንቶ፣ I mean የኦንቴሪዮ መንግስት መቀመጫ ወደ ሆነው ማለት ነው። ለኢትዮጵያ ሳተላይት ቴሌቪዥን ከቶሮንቶ ተክለ ሚካኤል አበበ ነኝ።
Plowing, demolishing, destroying Waldeba monasteries, our religious identity. Monastery are our identity. Identity. We want the development to move, to go to other regions of Ethiopia. A heritage place. A world heritage place. Let us preserve it. Let us preserve it for generation. For generation. Withdraw your military forces from the holiest places. From the holiest places. From Waldeba Monastery. From Waldeba Monastery. Don't impose your plan against the will of the people. Against the will of the people. ኢትዮጵያ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ዋልድባ Monastery is a world heritage. Let us preserve it. ማጥፋት ኢትዮጵያዊነትን ማጥፋት ነው። እናቁመው፣ እናቁመው።
ታብባለች ወገኔ በአንድነት ሃይማኖታችንን እንጠብቅ፣ ገዳማችንን አናስደፍር፣ አናስደፍር። በገዳማችን ላይ መሳሪያቸውን ያንሱልን፣ ወታደራቸውን ያንሱልን፣ እጃቸውን ያንሱልን።
We have no opposition Development. But we don't want our monasteries to be destroyed. We don't want our monasteries, our churches not to be destroyed. Not to be destroyed. The government of Ethiopia should listen the voice of Ethiopian Orthodox, the voice of the people, the voice of the people. Waldeba Monastery is a world heritage place. A world heritage place. We have to preserve it. We have to preserve it for generations. We have to preserve it. Respect, respect our holy places. Don't destroy it. Don't.
ተመልካቾቻችን፣ ቀደም ሲል እንደጠቀስኩላችሁ በዚህ በቶሮንቶ ከሚገኘው የአሜሪካ consulate ተነስተን አሁን ደግሞ ወደ ኦንቴሪዮ መቀመጫ መጥተናል። በመንገዳችን ላይ ባለፈው ሐሙስ ዕለት እዚህ ሰልፍ ተደርጎ ነበረ በሙስሊሞች። የዛ ሰልፍ ተሳታፊዎች የነበሩ የእስልምና እምነት ተከታዮችም መንገድ ላይ ተቀላቅለውን ሰልፉን አብረን ነው እያደረግን ያለ ነው። እዚህ የሰልፉን አንዱ አስተባባሪ አግኝቻቸዋለሁኝ። ስለ ሰልፉ ዓላማ በአጭሩ ያስረዱኛል። በቅድሚያ አመሰግኖታለሁኝ። ስለ ሰልፉ ስሞትንና የሰልፉን ዓላማ ያስረዱልኝ።
ግርማ እባላለሁ። የሰልፉ መሰረታዊ ዓላማ በኢትዮጵያ ውስጥ ለብዙ ዘመናት በአባቶቻችን በብዙ የኢትዮጵያ ነገስታት፣ መንግስታት፣ ፕሬዚዳንት በተለያየ ጊዜ የተሾሙ ሁሉ ያልነኩትን የኢትዮጵያውያን መለያና identity የሆነው የዋልድባ ገዳም በወልቃይት የስኳር ፋብሪካ ፕሮጀክት ምክንያት ብዙ ቤተክርስቲያናቶች እና ገዳማቶች እንዲፈርሱ በመደረጉ ምክንያት ያንን በመቃወም የተደረገ ሰላማዊ ሰልፍ ነው። ይህንን ሰልፍ ያስተባበረው በ international የ Save ዋልድባ፣ ዋልድባን እንታደግ የሚል አስተባባሪ የ international ኮሚቴ አንደኛው ክፍል ሲሆን ይህ የካናዳ የ coordinating center ኡ ነው።
ዛሬ በዛሬው ዕለት ልታደርጉ ካሰባችኋቸው ነገሮች ምን ያህሉ ተሳክቷል? ምን ምን አደረጋችሁ?
ዛሬ በመሰረቱ እንደው በፕሮግራማችን እንዳወጣ ነው በቅድሚያ በ University Street በመገኘት መነሻችንን በ University Avenue አድርጎ በአሜሪካ ኤምባሲ ፊት ለፊት በመሆን በካናዳ መንግስት ጋር በተደረገ የቅድሚያ ፈቃድ process አስፈላጊውን ህዝብ ጥሪ ያደረግን፣ ክርስቲያን የሆነ አገር ወዳድ የሆነ ኢትዮጵያዊ ሁሉ ሙስሊም ክርስቲያን ሳይል ፕሮቴስታንት ሳይል ሁሉም በአንድነት የተገኙበት ትልቅ በዓል ነው። በእውነት በጣም ትልቅ ሰላማዊ ሰልፍ ነው እና ሁሉም ስለ ሀገሬ ስለ ዋልድባ ገዳም መነካት የእኛን አንድነትና የእኛን identity የሚያጠፋ፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ልዕልና የሚጋፋ በመሆኑ ይህ ጉዳይ በተከታታይ ለብዙ ዘመናት ክርስቲያኑ ህዝብ፣ እስልምናውም ህዝብ በሙሉ ኢትዮጵያ ህዝብ በትዕግስት ብዙ ነገሮችን እስካሁን ድረስ ችሎ አስፈላጊውን ነገር በትዕግስት ከሚመለከተው የመንግስት አካል ጋር እየተነጋገረ የሚደርስበትን ጉዳት ለመከላከል ሞክሯል። ያ ከዛ አልፎ ግን የመጨረሻ መለያችን የሆነ የዋልድባ ገዳም በወልቃይት ስኳር ፋብሪካ ምክንያት እንዲፈርስ ምክንያት ሆኖ ፕሮጀክቱን በዛ አካባቢ ማንቀሳቀስና አባቶቻችን በዛ ያለው እንቅስቃሴ ከመረጃ ጋር ከብዙ አቅጣጫ ባገኘ ነው መረጃ መሰረት ይህንን እንድናስቆም ስለተገደድን ህዝቡ ሁሉ ሁሉም ተሰብስቦ ይህንን በመቃወም የካናዳ መንግስት ለኢትዮጵያ መንግስት የሚያደርገውን support እንዲያቆም፣ የህዝቡን ደግሞ አንድነት የኢትዮጵያ መንግስት እንዲመለከትና የእኛን ጥሪ ተመልክቶ ለብዙ ዘመናት ኢትዮጵያ ተለይታ የምትታወቅበትን የኢትዮጵያ ኦርቶዶክስ ተዋሕዶ ቅርሶች፣ መለያዎች፣ ገዳማቶቻችንና ቤተክርስቲያኖቻችን በክብርና በልዕልናቸው እንደተጠበቁ ለዘላለም እንዲኖሩ ድምጻችንን እንዲሰማ ለማድረግ።
አሁን የመጨረሻ ጥያቄ የምጠይቀዎት በመንግስት በዚህ በ5ቱ ዓመት የልማት መርሃ ግብር መሰለኝ በብዙ ቦታዎች ላይ የስኳር ፋብሪካዎችን በመገንባት የኢትዮጵያን የስኳር ችግር መቅረፍ እንደዚሁም ለውጭ የሚላክ ለንግድ ለመስራት ነው ጥረታችን ብሏል እና ምናልባት ይሄንን ማድረጉ እናንተ ደግሞ በአንድ በኩል የለም ስኳር ፋብሪካ አያስፈልግም የሚል ተቃውሞ ይመስላል እና ልማትን የምትጻረሩ ናችሁ የሚል ክስ ቢቀርብባችሁ እንዴት ይመልሱታል? እርስዎ ይሄንን?
በመሰረቱ የኢትዮጵያ ሕዝብ በአሁኑ ሰዓት እንደውም በብዙ ሚዲያ ብዙ ረሀብተኞች በአሁኑ ሰዓት በተለይም በምስራቃዊ የሀገሪቱ ክፍል ውስጥ ብዙ ረሀብተኞች አሉ እየተባለ እኛ በሀገራችን ውስጥ ልማት መኖር የለበትም ብለን ተቃውሞ አይኖረንም። በመሰረቱ የልማቱ ደጋፊዎች ነን። በመፈክርም ስናሰማ የነበረው ነገር ልማት ለሀገሪቱ ጠቃሚ ነው። ልማቱ ግን መሆን ያለበት የሀገሪቱን identity፣ የሀገሪቱን የቤተ ክርስቲያናችንን ልዕልና፣ የቤተ ክርስቲያናችን ክብር፣ የኢትዮጵያን history ሊያፈርስ የሚችል ስራ በመስራት ሳይሆን አገራችን ለማልማት የሚገቡን ብዙ ሰፋፊ የእርሻ ቦታዎች አሉን። እነኛ የእርሻ ቦታዎች ላይ በእነኛ ቦታዎች ላይ የኢትዮጵያ መንግስት ልማቱን በዛ አካባቢ ቢያደርግ እና ያለንን history እና identity heritage ኡን እንዲጠብቅ ነው። ዋልድባ ከሌላው ለየት የሚያደርገው ስውራን ቅዱሳን ለብዙ ዘመናት ብዙ ሊቀ ሊቃውንት የወጡበት፣ ትላልቅ አባቶች የወጡበት ስፍራ ነው። ያ ስፍራ ሌሎቻችን የምንበላው ሌሎቻችን የምንመገበውን ምግብ ተመግበው የሚኖሩ አባቶች ሳይሆን በምግብና በአመጋገቡ ለብዙ ዘመናት ተለይቶ ለነሱ ብቻ ተዘጋጅቶ የተቀመጠ ቋርፍ የሚባል ምግብ እየበሉ እግዚአብሔርን የሚለምኑ አባቶች ያሉበት ስፍራ ነው። ዓለምን ንቀው የሄዱበት ስፍራ ነው። በዛ ስፍራ ውስጥ የስኳር ፋብሪካ በእነሱ አካባቢ ማምጣት ማለት አንደኛ የዋልድባ ሕልውና መጥፋቱ ምክንያት የሚሆነው በዛ ስፍራ ብዙ የስኳር ፋብሪካ ሰራተኞች ይመጣሉ። ከስኳር ፋብሪካው ጋር በተያያዘ መልኩ ሆቴሎች፣ ሬስቶራንቶች፣ night clubs፣ ዳንስ ምሽቶች እና የተለያዩ ነገሮች፣ የመጠጥ ቤቶች እየተስፋፉ የገዳም ህልውናው የአባቶቻችን ስውራን የሚቀመጡበት ሳይሆን የቅድስና ሳይሆን ቦታው የዓለማዊ ስፍራ ይሆናል። ይህ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳና በዘመኗ ሁሉ በየትኛው መንግስት ያልተደረገ በመሆኑና ልዕልናችን የሚነካ በመሆኑን ይህንን ልንቆጣጠረው አንችልም። ስለዚህ ይህንን ማስቆም ስላለብን ተቃውሟችን በልማቱ ላይ ሳይሆን የኢትዮጵያ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መብት ውስጥ የሃይማኖት ሉዓላዊነት ውስጥ በመግባቱ ነው። ይህ ይከበር ዘንድ ነው። ማልማት ካስፈለገ ብዙ መረጃዎች የኢትዮጵያ መንግስት ለምሳሌ አድርገን የምናያቸው ስፍራዎችን በመረጃ በምርምር የምናያቸውን ቦታዎች መጥቀስ እፈልጋለሁ። በትግራይ microdams፣ ብዙ microdams ኦች ተመስርተዋል። እነኛ microdams ከተመሰረቱ ከ5 ዓመት በኋላ በዛ አካባቢ ያለው የጤና ሁኔታ ምን ይመስላል የሚል ጥናት በ WHO እና በትግራይ በሌሎችም የአገሪቱ ተመራማሪዎች ጥናት ተደርጎ ነበር። Health assessment ተደርጎ የተገኘው ውጤት እንዳሳየው በመረጃው ምርምሩን document ኦች ሁሉ በእጆቻችን አሉ። ብዙ መረጃዎች አሉን፣ scientific መረጃዎች።
ምንድን ነው ያሳየው ውጤቱ?
እዛ ቦታ ላይ የታየው ውጤት ግድቦች እነኛ microdams ከመመስረታቸው በፊት የነበረ የጤና መጠን የወባ፣ የቢላርዚያ፣ የ intestinal parasites፣ የሌሎችም በሽታዎች መጠን ከምንጊዜውም በላይ እጥፍ ድርብ ሆኖ ስለጨመረ የኢትዮጵያ መንግስት በተለይም የጤና ጥበቃ በዛ አካባቢ የሚያደርገውን የጤና አገልግሎት በልዩ መልክ እንዲመለከተውና ከፍተኛ ቁጥጥር እንዲያደርግ ቦታው ላይ ትኩረት እንዲሰጠው ነው የተደረገው። ይህ ማለት ዋልድባ በመሰረቱ በ topography ው በጣም lowland ከመሆኑ የተነሳ በጣም ሞቃት ቦታ ነው። አባቶቻችን ንዳድ እያሉ የሚጠሩት ወባማ ስፍራ ነው። ያንን ወባ ተቋቁሞ ያሉ አባቶቻችን አሁን irrigation ለስኳር ፋብሪካው dam መስርቶ ውሃ አቁሮ irrigation እዛ ቦታ አቁሞ የስኳር ፋብሪካ መመስረት ማለት በጋዝ ላይ በእሳት ላይ ጋዝ አምጥቶ ማቅረብ ማለት ነው። ስለዚህ በዛ አካባቢ ያለው የወባ መጠን እጅግ በጣም ከፍተኛ ስለሚሆን ብዙ ሕዝብ ያልቃል። ከዛ አልፎ ቦታው ራሱ ፕሮጀክቱ ከሚያካትታቸው አንዱ resettlement ነው። በዛ አካባቢ ነዋሪ የሆኑትን ህዝቦች በሙሉ ሶስት ገዳማት በሙሉ ይነሳሉ። እነኛ በሙሉ ተነስተው ቦታው በሙሉ የሰፈራ አካባቢ ወዳለበት ስፍራ ይሄዳሉ።
እነኛ ነገሮች እንደዛ መደረጋቸው ለኢትዮጵያውያን፣ ለዛ አካባቢ ላለው ሕዝብ፣ ለዋልድባ ገዳም ትልቅ ድፍረትና ልዕልና መንካት እንደውም አደጋ መፍጠር ስለሆነ የኢትዮጵያ መንግስት ድምጻችን እንዲሰማን እንፈልጋለን። ልማቱን አንቃወምም፣ ልማቱን እንደግፋለን። ግን የልማቱ ስፍራ በሌሎች የኢትዮጵያ ክፍሎች እንዲሆን እንጂ በዛ ስፍራ ውስጥ ገዳማቶቻችንን አጥፍቶ፣ ህልውናችንን identity ያችንን አጥፍቶ ሌላ መስራት አይደለምና ይህንን እንዲሰማን አደራ እንላለን።
ስለዚህ አሁን የምንገኘው በየት አካባቢ ነው? የመጨረሻ ጥያቄ ነው።
አሁን ያለንበት ቦታ ኩዊንስ ፓርክ ይባላል። ይህ የኦንታሪዮ governor premier ኡ የሚኖርበት፣ ሴኔተሮቹና ኮንግረስ እንትኖች ያሉበት ስፍራ ነው።
ለእነሱ ያቀረባችሁ ጥያቄ አለ?
አዎ፣ ለነሱ ያቀረብነውና ለነሱ ያቀረብነው ደብዳቤዎች አሉ። ለኢትዮጵያ consulate፣ ለአሜሪካ ኤምባሲ፣ ለ international organizations፣ ለሚመለከታቸው international community ሁሉ፣ ለዩኔስኮ ይህንን ጉዳይ እንዲያስቆሙ ጠይቀናል። የኢትዮጵያ መንግስትም አድራሻው በሚመለከተው ለክቡር ጠቅላይ ሚኒስትርም ልከናል። እና እንቅስቃሴው እኛ የምንፈልገው የኛ አላማችን ቤተክርስቲያናችንና ቅርሶቻችንን ለዘመናት እንደቆዩ ተጠብቀው እንዲኖሩ፣ ተከብረው እንዲኖሩ ነው። ይህንን ነው የምንፈልገው።
አቶ ግርማ እጅግ በጣም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልን።
ተመልካቾቻችን፣ በዚህ በዛሬው ዕለት በቶሮንቶ በሚደረገው ሰልፍ ላይ ተሳታፊ ከሆኑ ኢትዮጵያዊ የእስልምና እምነት ተከታይ ጋር እንዲሁ አጭር ቃለ ምልልስ አድርጌ ያለውኝ። በቅድሚያ ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። ስምዎትን ይግለጹልኝ።
ስሜን ዘምዘም እባላለሁኝ። ዛሬ ዘምዘም የመጣሁት ዛሬ የዛሬን ሰልፍ መመልከት የመጣሁት ኢትዮጵያ በእስልምና በሃይማኖት ክርስቲያንም የእስላም አገር ለመሆኗ ለማሳወቅ፣ አንድነታችን የሚያደማደፍረሱ በሃይማኖት ጣልቃ መግባቱን እንዲያቆም፣ የታሪክ ቅርሶቻችንን ገዳማቶችን፣ ኢትዮጵያ በታሪክ በስኳር ሻጭነቷ ሳይሆን በስኳር ኢንዱስትሪነቷ ሳይሆን በታሪክ ቅርሷ ነው የምትታወቀው። በአንድነታችን በፍቅር ጣምራ ሃይማኖታችን በፍቅርም በሰላምም በሀዘንም በደስታም እስላም ክርስቲያኑ ተፋቅሮ የኖረባትን አገር ዛሬ በሃይማኖት ጣልቃ እያስገባ አንድነታችን ሊያደፈርስ የተነሳውን መንግስት እጁን ያንሳልን፣ በሃይማኖት ጣልቃ መግባቱን ያቁም፣ የ17ቱን የመጅሊስ ጥያቄ ይመልስ፣ ገዳማቶችን ማፍረስም ሆነ ለኢንቨስት አድራጊዎችን መሸጥ መለወጡንም ያቁም። እኛ ታሪካችን ቅርሳችን ነው። ታሪካችን ስኳር አይደለም፣ ፋብሪካ አይደለም። ታሪካችን ቅርሳችን፣ በዓለም የምትታወቀው ኢትዮጵያ በአንድነታችን፣ በፍቅራችን፣ በሰላም በፍቅር ኢትዮጵያ የምትታወቀው በፍቅር እስላም ክርስቲያኑ ተፋቅሮ የሚኖርባት የፍቅር ተምሳሌት ሀገር ናት። ያንን ፍቅር ያንን ስሟን ደግሞ በማይሆን ነገር ዛሬ የሃይማኖት ረብሻ ፈጥሮ እርስ በርስ ተናጩ እርስ በርስ እንዲሆኑ ብሎ ያ ክብር ስሟ እንዲጎድፍ አንፈልግም እና ክብሯ እንደነበረ እንዲቆይና ለልጆቻችን ማውረስ ያለብን ከነ ቅርሶቻችን፣ ከነ ፍቅራችን፣ ከነ አንድነታችን፣ ከነ ህብረታችን እንዲሆን ነው የምንፈልገው። በዚህ አጋጣሚ አላግባብ በሃይማኖታቸውን ነጻነት ሊጠይቁ የወጡ እህት ወንድሞቻችን የተገደሉ አሉ። ገዳዮቻቸው ተፈልገው ለፍርድ ይቀርቡልን።
የት ነው የተገደሉት? ይቅርታ።
በአሩሲ ውስጥ ብዙ ወንድሞቻችን አዲስ አበባ ውስጥም በጅሙዓ ሰላማዊ ሰልፍ ላይ ወጥተው ከ7 ከ8 ያላነሱ ወንድሞቻችን ተገድለዋል። ገዳዮቻቸው ማንነታቸው ታውቆ ለፍርድ እንዲቀርብልን፣ እንደገና ደግሞ ታፍኖ የተወሰዱ ይህ ነው ቁጥራቸው ይሄ ነው ተብሎ የማይታወቁ የት እንደታሰሩ የት እንደተወሰዱ አይታወቅም። በአሁኑ ሰዓት የኢትዮጵያ ሕዝብ እንደ እንስሳ እየተጎተተ በየጫካ በየዱር ውስጥ የት እንደሚከተቱ የሚታወቅበት እስር ቤቱ አይታወቅም። ወላጅ ሄዶ ቤተሰብ ሄዶ መጠየቅ ምንድነው ጉዳዩ ብሎ ማለት መብት የለውም። እንስሳ አድርጎናል የኢትዮጵያ መንግስት እና መብታችንን ያንን ለመቃወም ነው እዚህ የተቀመጥነው እና እግዚአብሔር ክብር አምላክ ይሁን።
ያን ለመቃወም ነው የተገኙት።
ኃያልና አንድ የሆነ ጌታ የሰላም የፍቅር ሀገራችን እንደነበረች ያቆይልን ዘንድ ጸሎት አደርጋለሁኝ።
አንድ ጥያቄ ልጨምር።
Okay።
አሁን እዚህ ያደረጉት ቲሸርት አለ እና ቲሸርቱ የአባቶቼን ርስት እሰጥ ዘንድ እግዚአብሔር አያምጣብኝ ይላል እና ከመጽሐፍ ቅዱስ ላይ የወጣ ነው። እርስዎ ደግሞ የእስልምና እምነት ተከታይ ነዎት እና መንግስት ደግሞ በሌላ በኩል ቀደም ሲል ጠቅላይ ሚኒስትሩ አቶ መለስ ዜናዊ ማለት ነው አሁን ይሄ የእስልምና እምነት ውስጥ ይሁን የክርስትና እምነት ውስጥ አክራሪዎች ናቸው። በአንድ በኩል መጽሐፍ ማነው ማህበረ ቅዱሳን የሚባል አክራሪ፣ በእስልምና እምነት ተከታዮች ዘንድ ደግሞ የሰለፊያ ዋሃቢዝም ምናምን የሚባሉ አክራሪዎችና ሽብርተኞች ናቸው። በአርሲ በባሌ አካባቢ ተገኝተዋል አስኳላቸው እየበጠበጡ ያሉት የሚሉት ነገር አለ እና ስለዚህ የሚሰጡት መልስ አለ ወይም አስተያየት ነው?
ኢትዮጵያ ውስጥ እሱ የሚያመጣው ልንገርህ፣ ይሄ ህዝቡን ህብረተሰቡን ፍቅሩን ሊያደፈርስ በምን መንገድ የኢትዮጵያን ህዝብ የሚጣላ የፍቅር አገር ነው። የፍቅር ተምሳሌት በምን አደፍርሼ ልውጣ መንገድ ቢያጣ ቢያጣ በሃይማኖት ገብቼ እነዚህን ሰዎች ማደፍረስ አለብኝ ያለው አላማ ነው እንጂ እስላም አንድ ነው የምናምነው፣ በአንድ ቁርአን የምናምነው፣ በአንድ አላህ፣ ክርስቲያኑም በአንድ እግዚአብሔር የሚያምን በአንድ መጽሐፍ ቅዱስ የሚያምን ነው። ምንም አይነት አካሪነት ሃይማኖትን መውደድ፣ እግዚአብሔርን መገዛት፣ ጸሎትህን የእግዚአብሔርን ቃል አክብረህ፣ እስላሙም አምስት ወቅት ሰላት ግዴታችን ነው። እግዚአብሔርን መገዛት በአንድነቱ ማመን እኮ ወንጀል አይደለም። እሱ እንደ ወንጀል ቆጥሮት እስላሙ ወደ መስጊዱም ወደ ተሰብስቦ ጸሎት ለሀገር ሰላምም ለተደረገው ነገር በጸሎትና በጾም ነው እኛ የኖር ነው። በጦርነት አይደለም፣ በፍቅር ነው የኖር ነው። ተሰብስቦ ሲደረግ መንግስት ፍንቀላ የሚያደርጉት ሴራ ነው ተሰብስቦ ይላል። እኛ መንግስትን ፍንቀላ አላማውም የለም። እስላሙም ጥያቄያችን የስልጣንም አይደለም የመንግስትም ፍንቀላ አይደለም። ጥያቄያችን የሃይማኖት መብታችን ይጠበቅ። ከጥንት ከ1400 ዓመት ኢትዮጵያ ውስጥ ስትታወቅ እስልምና ከአባታችን አደም ጀምሮ የነበር ሃይማኖት ነው። ዛሬ እሱ በመጤ በማናቀው መጤ ሃይማኖት እኛን ሊቀልሰንም እኛን ሊቀይርልንም አይችልም፣ መብት የለውም። በሃይማኖታችን አንደራደርም፣ በሂጃባችን አንደራደርም፣ በአንድነታችን አንደራደርም። ኢትዮጵያ አንድ ህዝብ፣ አንድ ኢትዮጵያ የእስላምም የክርስቲያንም አገር መሆኗን ዛሬም ነገር ላሳውቅ እወዳለሁ። አመሰግናለሁ።
አመሰግናለሁ እጅግ በጣም። ተመልካቾቻችን፣ ቀደም ሲል የሰማችኋቸው የእስልምና እምነት ተከታይ የሆኑትን ወይዘሮ ዘምዘም ነው። ወይዘሮ ዘምዘም ብቻቸውን አይደሉም እዚህ የተገኙት። ቀደም ሲል እንደገለጽኩላችሁ ብዙ የእምነታቸው ተከታይ የሆኑ ጓደኞቻቸውን ይዘው ነው። በድጋሜ ተክሌ ነኝ።
እጆትን ያንሱ። አቶ መለስ እጆትን ያንሱ። ወይዘሮ አዜብ እጆትን ያንሱ። አንድ ህዝብ፣ አንድ ኢትዮጵያ። ኢትዮጵያ የሙስሊሙም የክርስቲያኑም ሀገር ናት። የታሪክ ቅርሶቻችን ማውደሙን ያቁም። ኢትዮጵያ በታሪክ ቅርሷ እንጂ የምትታወቀው በስኳር ኢንዱስትሪ ማምረትነት አይደለም፣ በአገዳ አምራችነት አይደለም። ኢትዮጵያ የታሪክ ቅርስ ሀገር ናት። ኢትዮጵያ የሰላም ሀገር ናት። ጓድ መለስ እኛ ነቅተንብሃል። አንድነታችንን ማደፍረስ አትችልም። ህብረታችንን ማፍረስ አትችልም። ሃይማኖታችንን መከፋፈል አትችልም፣ አትችልም። አንድ ነን፣ አንድ ነን፣ አንለያይም፣ አንለያይም። እግዚአብሔርም አላህም የባረካትን አገር በእንዳንተ አይነቱ ሊፈርስ አይችልም፣ አይችልም። ኃያል አላህ ይጠብቃታል። የተመረቀችው ሀገር ናት ኢትዮጵያ። ክፉ አይነካትም። እግዚአብሔር ከእሷ ጋር ይሁን። አመሰግናለሁ።
ቅድስት ቤተ ክርስቲያን ላይ በተነሱባት ጊዜ እኛ ልጆቿ ምን እናድርግ በማለት በተከታታይ ባደረግነው ከፍተኛ ኃላፊነት የተሞላበት ውይይት መሰረት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን እግዚኦታችንን ለእግዚአብሔር አቤቱታችንን ለሀገር ለወገን እያሰማን ቤተ ክርስቲያናችንን በምንችለው መንገድ ሁሉ ለመታደግ ቁርጥ ውሳኔ ማድረጋችንን የሚገልጥ ታሪካዊ ትዕይንት ነው። የአንድ ዕለት ተግባር ብቻ ሆኖ አይቀርም። ዓላማውም ለጊዜው የሊማሊሞን ገደል የደረመሰ የፋሽስት ኢጣሊያ ግብረ ኃይል ስንኳ ባጠገቡ እያለፈ ጫፉን ለመንካት ባልደፈረው በተቀደሰው በዋልድባ ገዳም ይዞታ ላይ በልማት ስም መንግስት የጀመረውን አፍራሽ ተግባር፣ ይህንንም የተቃወሙ ገዳማውያን አባቶቻችንን ማሳደዱንና ማሰሩን፣ ንብረታቸውንም መዝረፉንና መግፈፉን በአስቸኳይ እንዲያቆም ለመጠየቅ ሲሆን፣ ለዘለቄታው ግን መጽሐፍ ወተማሰጦ ኩሉ ኃላፊ ፍኖት ወጭ ወራጁ ተናጠቀው እንዲል መንግስትም ሆነ ሌሎች አካላት በየጊዜው እየተነሱ ስልጣን ላይ በወጡና በወረዱ ቁጥር የቤተ ክርስቲያናችንን ክብርና ነጻነት ከመጋፋት እንዲቆጠቡ የበኩላችንን ጥረት ለማድረግ ቆርጠን የተነሳን መሆኑን ለማሳየት ነው። ዘለቄታ ያለው ተግባር ነው። ይህንኑም ለዓለም አቀፉ ማህበረሰብ ለማሳወቅ እነሆ በሰሜን አሜሪካና በአውሮፓ፣ በእስያና በአፍሪካ እንዲሁም በሌሎች ክፍላተ ዓለም ታላላቅ ከተሞች አንድ አይነት ድምጻችንን በአንድነት በማሰማት ላይ እንገኛለን።
ይህም መጀመሪያችን እንጂ መጨረሻችን አይሆንም። ብፁዓን አባቶች፣ ሊቃውንት፣ የተወደዳችሁ ምዕመናን፣ የተከበራችሁ ኢትዮጵያውያን በሙሉ እና የኢትዮጵያ ወዳጆች፣ ይህ ትዕይንት የስራ መጀመሪያችን እንጂ መጨረሻችን አይደለም ማለታችን በተለያዩ አላፊ ጠፊ ምክንያቶች ከገባንባቸው የክፍፍል ወጥመዶች ወጥተን ቀዋሚ በሆነው ማተባችን መሰረት በዓለም አቀፍ ደረጃ የሚንቀሳቀስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምዕመናን ህብረት ለማቋቋም የተዘጋጀን በመሆኑ ነው። የሚመሰረተው ህብረት በዋናነት በሀገራችንም ሆነ በውጭ ሀገር በቤተክርስቲያንና በልጆቿ ላይ ግፍ ሲፈጸምባቸው ከንፈርን እየመጠጡ ዝም ብሎ ማለፍ ሳይሆን እርስ በርስ ከመወያየትና ወደ እግዚአብሔር ከመጮህ ጋራ የተፈጸሙትን ኢፍትሐዊ ክስተቶች ለሚመለከታቸው አካላትና ለዓለም አቀፉ ማህበረሰብ የሚያሳውቅና ችግሮቹ እስኪወገዱ ድረስ የበኩሉን ጥረት የሚያደርግ ይሆናል። ይህም ህብረት ዛሬ ቤተክርስቲያኗ ያለችበት ሁኔታ ያሳሰበን፣ ችግሯ በተቀዳሚነት ግድ የሚለን ልጆቿ ሁላችን በነጻነትና በግልጽነት ወደን ፈቅደን የምንመሰርተው እንጂ ጥቂቶች ብቻ ለዚች ቤተክርስቲያን ያለናት እኛ ብቻ ነን በሚል ፈሊጥ የሚያቋቁሙት አይሆንም። ስለሆነም ጉዳዩን ከዚህ በፊት ያልሰማችሁ መሆናችሁ፣ ምናልባት ሰምታችሁ ችላ ያላችሁ ሁሉ በዓለም አቀፍ ደረጃ እዚህም በካናዳ በተከፈቱት የውይይት መድረኮች በንቃትና በትጋት እየተሳተፋችሁ ይህን ህብረት እውን ለማድረግ እንድትተጉ ጥሪያችንን እናስተላልፋለን። እኛ በአንድነት ቆመን በጋራ ከተንቀሳቀስን እርሱ ቅሉ ፈጣሪያችን በመካከላችን ስለሚኖር በስራችን ሁሉ ውጤታማ እንደሚያደርገን አንጠራጠርም። የአባቶቻችን አምላክ ቤተክርስቲያናችንን ይጠብቅልን፣ አገራችንንም ይባርክልን። ወስብሐት ለእግዚአብሔር።
ብፁዓን አባቶች፣ ብፁዕ አቡነ ዲሜጥሮስ፣ ብፁዕ አቡነ መቃርዮስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ለዚህ ታላቅ ገዳም፣ ለዚህ ታላቅ ቅርስ ለሆነ ገዳም ጊዜያችሁን መስዋዕት አድርጋችሁ በዚች ቀን በመድኃኔ ዓለም ቀን ለተሰበሰባችሁት ሁሉ መድኃኔ ዓለም ክርስቶስ ልመናችሁንና ጸሎታችሁን ሐዘናችሁንም ይቀበልልን። ዋልድባ እጆቿን ወደ እግዚአብሔር ትዘረጋለች። ድምጿን ወደ ፈጣሪዋ ወደ እናንተ ወደ ወገኖቿ ታሰማለች። ዋልድባ የቅዱሳን ቦታ ናት። ዋልድባ የቅዱሳን አጽም የሚዳሰው የሚፈወሱበት ቦታ ነው። ለዋልድባ ሸንኮራ አገዳ የሚያስፈልገው አይደለም። እንኳን ሸንኮራ አገዳ እህል እንኳን ቀርቦበት የማያውቅ ነው። አባቶቻችን የጣመ የላመ የማይቀምሱበት ቦታችን ነው። አባቶቻችን ቅጠል ሸምጥጠው ቋርፍ ጭረው ጣብሌውን ጭረው ያንንም እለት እለት ሳይሆን በሳምንትም የሚመገቡ አባቶች አሉ። በ3 ቀንም አክፍለው የሚመገቡ ቅዱሳን አባቶቻችን የሚገኙበት ገዳማችን ነው። በመደፈሩ እናዝናለን፣ ወደ እግዚአብሔር እንጮኻለን። አባቶቻችን በታሪክ ያስረከቡን ገዳማችን ነው። አዎ እንኳን በሀገር ውስጥ ያለው ገዳማችን ቀርቶ ባህር ተሻግሮ ደንበር አቋርጦ አባቶቻችን ያስረከቡን ገዳማችን የሚጠብቁ አባቶቻችን በዴር ሱልጣን በኢየሩሳሌም ገዳም እስካሁን ድንጋይ እየተወረወረባቸው ዱላ እየተመዘዘባቸው መከራውን ችለውና ታግሰው ገዳማችን አጽንተው እስካሁን ጠብቀው ይኖራሉ። እንኳን በገዛ ሀገራችን፣ እንኳን በገዳማችን፣ እንኳን በርስታችን ወገኖች አልበዛም? አልበዛም? የእግዚአብሔር ትዕግስት አልበዛም? እግዚአብሔር ትዕግስተኛ አምላክ ነው። አዎ አሁን ግን ፍርዱን የእሱ ነው። እኛ የምንጮኸው ወደ እግዚአብሔር ነው። የቅዱሳን አባቶቻችን አጽም መታረስ የለበትም። የአባቶቻችን አጽም በረከታችን ነው። የአባቶቻችን አጽም ፈውሳችን ነው። የአባቶቻችን አጽም እንደ እምነት ተቀብተን የምንድንበት ነው። ገዳማችን አትደፈርም። ገዳማችን አትደፈርም። ገዳማችን አሁንም አትደፈርም። በቅዱሳን አባቶቻችን ደም የታነጸች የተጠበቀች በጾም በጸሎት ተወስነው የሚኖሩ አባቶቻችን ያቆዩት ገዳም ዛሬም በልጆቿ ትከበራለች። አዎ ዛሬም በልጆቿ ትከበራለች። ለዘላለም በንጽህና በቅድስና በተባሕትዎ በተጋድሎ ያሉ አባቶቻችን አሁንም ለዘላለም ይኑሩልን። አዎ ለዘላለም ይኑሩልን። እንግዲህ ወገኖች እንግዲህ አባታችን ዋልድባ በስንት ዓመት ነው ሁሉም አባቶች ነበሩበት። እኔም ራሴ እንግዲህ ከዲቁና እስከ ቅስና፣ ቅስና እስከ ቁምስና እስከ ምንኩስና በአገልግሎት የነበርንበት ቦታችን ነው። ሲደፈር ይቆጨናል። አዎ ሲደፈር ይቆጨናል። ሲደፈር ይቆጨናል። አሁን ወደ እግዚአብሔርም ወደ መንግስትም እንጮኻለን። የሀገር ያለህ እንላለን፣ የህዝብ ያለህ እንላለን፣ የእግዚአብሔር ያለህ እንላለን። ከዚህ የበለጠ ምንም የለንም። የመጨረሻው እኛ ዋልድባ ማር አይደለም ችግራችን። ዋልድባ ስኳር ገብቶም አያውቅም። እግዚአብሔር በተፈጥሮው የሰጠው ንቡ ከፈሮ ይባላል። በየቅጠሉ ላይ ሰፍሮ ማሩን እንግዳ ቢመጣ እንኳን ማር ተቆርጦ ለእንግዳ እንጂ አባቶቻችን ይህን ያህል ጥቅም አይጠቀሙበትም። አዎ የጣመ የላመ አይቀምሱምና ቅጠል ሸምጠው መራራ ነገር በልተው ጸልየው የእግዚአብሔርን በረከት አግኝተው አድህን እግዚኦ ዛተ ሀገረ ወካልአተኒ አህጉር፣ አቤቱ ኢትዮጵያን ሀገራችንን ጠብቅ ብለው የሚጸልዩባት ቦታ ናት። በቅዱሳን አባቶቻችን ጸሎት ተከብራ ትኖራለች። አዎ ሌላው እንኳን የእግዚአብሔርን ስም የማይጠራ የነበረው እንኳን ቦታዋን አልደፈራትም። ምን ነው ዛሬ፣ ምን ነው ዛሬ ወገኖች፣ እኛ አሁንም ወደ እግዚአብሔር መጮኻችንን፣ መጸለያችንን፣ መተባበራችንን፣ አንድነታችንን፣ ህብረታችንን አጠንክረን ለሚመለከተው ሁሉ እስከ መጨረሻው እንጮኻለን። ጩኸታችን አይቋረጥም። ዛሬም ወደፊትም እንጮኻለን። የሰላም አምላክ ልመናችንን ይሰማናል፣ ቸልም አይለንም። ስለዚህ ብዙ ጊዜ ፍርሃት ምንድን ነው ያለው? ያፈሪው እግሩን ጅብ ሲነክሰው ምንድን ነው ያለው? ዝም በል ዝም በል ዝም በል የእኔን እግር ነው የሚበላው ነው። አዎ ከእግሩ ወዲያ፣ ከእግሩ ወዲያ፣ ከገዳሜ ከዋልድባ ወዲያ እንዲያው ለምን እንዲያው እግዚአብሔር በእውነት ከክፉ ነገር ይጠብቃት። አሁንም በገዳማችን፣ በሃይማኖታችን፣ በሀገራችን ጣሊያን ያልደፈራትን ገዳማችንን የሀገር ተወላጅ የሆኑት አይደፍሯትም። አዎ ይሄ ቅርሳችን ንብረታችን፣ ገዳማችን ይጠበቅልን እንላለን። ስለዚህ በእውነት ይህንን ያዘጋጃችሁ ኮሚቴዎች ወንድሞቻችን ሁሉ፣ በዛሬው ቀንም የመጣችሁ ሁሉ የቅዱሳን አምላክ የእነዚህ አጽማቸው እየታረሰ እየወጣ እየወደቀ በአሁኑ ሰዓት የእነዚያ የቅዱሳን አምላክ ልመናችሁን ይስማ፣ ጩኸታችሁን ያድምጥ። የራሔልን እንባ የጠረገ ያበሰ አምላክ፣ የራሔልን ጩኸት የሰማ አምላክ አሁንም የእኛንም ጩኸታችንና ልመናችን ይስማ። እግዚአብሔር ይስጥልኝ።